ሀበነ እግዚኦ አእምሮ አዕይንተ አእምሮ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለጳጉሜ ለአዲስ ዓመት ዋዜማ መዳረሻ በሰላም በጤና ሁላችንንም አደረሰን አደረሰን። በቸርነቱ ዓመትን የሚያቀናጅ አምላካችን
በሰላምና በጤና አደረሰን አደረሳችሁ ለማለት እወዳለሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ።
ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የክርስቶስ ቤተሰቦች? እንግዲህ ለእኔ አንድ ደቂቃ እንድትሰጡኝ እፈልጋለሁ። እንኳን አደረሳችሁ። እንግዲህ ጾመ ፍልሰታን ጨርሰናል። እንግዲህ ከጾምን በኋላ የምናደርጋቸው የተቀደሱ ስራዎች አሉ፣ ታስታውሳላችሁ። በዚህ በመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ የሚለው ኃይለ ቃል ምንድን ነው? ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነትን መልሶ ይከፍለዋል ይላል እግዚአብሔር። እስቲ ለእግዚአብሔር የሚያበድር ሰው ነው የምፈልገው። ምክንያቱም ጾም ካለቀ በኋላ ሁሌም እንደምናደርገው እኛ ባለን በየስደት ዓለም ውስጥ ላይ ያለነው ቀምሰናል፣ እየቀመሰን ነው፣ እየበላን ነው። ግን ዓመቱን ሁሉ የሚጾሙ ሰዎች አሉ፣ መብላት እየፈለጉ ማለት ነው። እና በዚህ ማህበር ውስጥ እናስባለን ታውቃላችሁ። እና ያው እንግዲህ በፍልሰታ መጥቻለሁ። በአሁነኛው በፍልሰታም ያጠራቀምነውም ከፊታችን ደግሞ አዲስ ዓመት እየመጣ ስለሆነ እሱንም ምክንያት በማድረግ ድሆችን ለማብላት ተዘጋጅተናል እና በዚህ መጥምቀ መለኮት ቅዱስ ዮሐንስ በትምህርቱ ተማርከው ለመጠመቅ የተሰበሰቡትን የሚያስተምርበት በኢሳይያስ ምዕራፍ 57:7 ወይም በሉቃስ 3:11 ላይ ያለው እኔ መረጥኩት ጾም እንጀራህን ለተራበ ትቆርስ ዘንድ ስደተኞችን ድሆችን ወደ ቤትህ ታገባ ዘንድ የተራቆተውን ብታይ ታስበው ዘንድ አይደለምን ይላል። አዎ እግዚአብሔር አሁንም ጾማችንን ድነት ሆኖ እንዲቆጠርልን የምትፈልጉ ከሆነ በፍጹም ድሆችን ማሰብ ይኖርብናል። አዎ ድሆችን የሚያስብ ለችግረኞች ለምስኪን የሚያስብ ምስጉን ነው፣ እሱም እግዚአብሔር ከክፉ ቀን ያድነዋል ይላል። ክፎች እንዳንባል እችን መልእክት ሰምታችሁኝ ሁላችሁም የክርስቶስ ቤተሰብ የሆናችሁ በሙሉ ለድሆች ባንክ account አስቀምጥላችኋለሁ። በዛ እያስገባችሁ የበረከት ተሳታፊ እንድትሆኑ ሁላችሁንም አሳስባለሁ። ሲቀጥል ደግሞ ምስክርነት እንደቀጠለ ነው። ግን ምስክርነቱ የምታገኙት ከዚህ ቪዲዮ መጨረሻ ላይ ነው እና ያው ቪዲዮን እስከ መጨረሻው ድረስ አዳምጣችሁ መጨረሻ ላይ ምስክርነቱን መስማት ትችላላችሁ ማለት ነው። እግዚአብሔር ሁላችንም ይጠብቀን፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ቪዲዮአችንን share አድርጉት። Subscribe ያላደረጋችሁ ወደ 50% አይገርማችሁም አላችሁ፣ ግን ትከታተሉን አላችሁ። Subscribe አላደረጋችሁም። Subscribe፣ like በማድረግ share በማድረግ አገልግሎቱ እንድትደግፉልን በቅዱሳኑ ስም እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች በድጋሜ እንኳን ለበዓሉ ለሩፋኤል መልአክ ሊቀ መላእክት ወመልከ ጼዴቅ ወሰራጵዮን ወዘርአ ያዕቆብ ንጉሥ ዘኢትዮጵያ በዕለቱ ታስበው ስለሚውሉ ቅዱሳን መታሰቢያ ክብረ በዓል በእውነት በሰላምና በጤና አደረሰን አደረሳችሁ። እንግዲህ ዛሬ በጳጉሜ 3 በመነሻው ጳጉሜ 1 ላይ እንዴት ይከበራል፣ ለምን የሚለውን ሊቀ ሊቃውንት እዝራ በደንብ አስረድተውናል። በተለይ ደግሞ እንግዲህ በዛሬው ዕለት በጳጉሜ 3 ምንድን ነው የሚከበረው፣ ስለ ምንድን ነው የሚለውንም ከዚሁ ካገኘኋቸው ከመጽሐፍቶች ያሉትን እንደ እግዚአብሔር በጎ ፍቃድ አንዳንድ ነገሮችን ለማስታወስ እሞክራለሁ። ሁላችሁም እንግዲህ የቅዱሳን ዝክር ተከታታዮች በቴሌግራም ቻናላችን መጣችሁ የጳጉሜ 3ን ኢትዮጵያ ሌሊቱን ሙሉ በዝማሬ በጸሎት በመጠመቅ እንደምናሳልፈው በዚህ በስደት ዓለም ደግሞ ባለን አውድ ተገናኝተን በአንድነት እናሳልፋለን ማለት ነው። ስለዚህ ሁላችሁም ተጋብዛችኋል ማለት ነው። እንግዲህ በዚህ ዕለት መልአኩ ቅዱስ ሩፋኤል እንደዚሁ መልከ ጼዴቅ ካህኑ ለእግዚአብሔር ቅዱስ ሰራጵዮስን ይታሰባሉ። የጻድቁ የጦቢትና የጦቢያ ታሪክ ይተረካል። መጽሐፍ ጦቢትም ይነበባል። የዓመቱ መጨረሻም ስለሆነ የክርስቶስ ዳግም መምጣት ይታሰባል። እንግዲህ በኢትዮጵያ ታሪክ ደግሞ አጼ ዘርዓ ያዕቆብ የተባለውን ገናና ንጉሥ ያረፈው በዛሬቱ ዕለት ስለሆነ እነዚህን ሁሉ የምንዘክርበት ሰማይ የሚከፈትበት በተለይ ደግሞ ስለ ገናናው ስለ ቅዱስ ሩፋኤል የሚነገርበት ነው። ስለዚህ ስለ ቅዱስ ሩፋኤል ትንሽ ማውራት ይጠበቅብናል፣ እግዚአብሔር ቢረዳን ማለት ነው። በመዝሙር 33 ቁጥር 37 ምንድን ነው የሚለው? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይለናል። በእነዚህ በሚፈሩ እግዚአብሔርን በሚወዱ እግዚአብሔርን በሚያከብሩና ወደ እግዚአብሔር በሚጸልዩ ሰዎች ዙሪያ የእግዚአብሔር መልአክ በዙሪያቸው ይሰፍራል ይላል ነቢየ እግዚአብሔር ቅዱስ ዳዊት። መስፈር ብቻ ሳይሆን ያድናቸውማል ይለናል። አያችሁ፣ የእግዚአብሔር መልአክ አሁንም ሁላችንንም ያድነን። ስለዚህ ነው እንግዲህ ከሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ሩፋኤል መልአክ በሚፈሩት ወይም ስሙን በሚያወድሱ በሚጠሩ በወር በገባ በ13 ሩፋኤልን ለሚዘክሩ ሰዎች የደረሰላቸውን ያደረገላቸውን አንስተን በመጽሐፍ ቅዱስም ሳምራዊቷን ዳስሰን ወደ ቀጣይ ጸሎት ነው የምናልፈው ማለት ነው። ስለዚህ ከስሙ ትርጓሜ ብንነሳ ሩፋ ማለት ጤና ወይም ፈውስ ወይም መድኃኒት ማለት ነው። ኤል ማለት ደግሞ አምላክ ነው። ስለዚህ ይህንን መጽሐፍ ድርሳን ስንመለከት ቅዱስ ሩፋኤል ማለት ከአምላክ የተሰጠ ፈውስ ማለት መሆኑን በደንብ እንረዳለን። ከአምላክ የተሰጠ ፈውስ ወይም ከአምላክ የተሰጠ ጤና፣ ከአምላክ የተሰጠ መድኃኒት ለነዚህ ለጦቢት ያደረገላቸው መድኃኒት በጉዟቸው መካከል ሐዋርያው ቅዱስ ጳውሎስ አንዳንድ እንግዶች መላእክትን በእንግድነት ተቀብለዋል ይለናል። ጻድቅ ጦቢትም ሊቀ መላእክትን ቅዱስ ሩፋኤል ወደ ቤቱ መጥቶ የተገለጸለት ተጓዥ መንገደኛ ተመስሎ በእንግድነት ተቀብለውታል። በጉዟቸው ሁሉ ግን አብሯቸው ይጓዝ ነበረ፣ አብሯቸው የተኛ ነበረ፣ የሚበላ መስሎ አብሯቸው ይበላ ነበረ። አዎ፣ ይሄ ሩፋኤል የተባለው መድኃኒት የሆነው ፈታሄ ማህፀን፣ አዎ፣ ማህፀንን እንዲፈታ ከእግዚአብሔር ስልጣን የተሰጠው ሹመት ያለው። አዎ፣ አሁን ብዙ ጊዜ ፈታሄ ማህፀን ስንል የሚመስለን ብቻ ነው። እሱም ነው፣ ግን በምጥ በተያያዙ ጊዜ እናቶች እህቶች ከምጣቸው እንዲገላግላቸው ብቻ ይመስላል። ፈታሄ ማህፀን የሚለውን ግን ወደ በኋላ ላይ አብረን እናየዋለን። ስለዚህ ቅዱስ ሩፋኤል የወላድ ማህፀንን እንዲፈታ ከእግዚአብሔር ስለተሾመ በምጥ የተያዙ ሴቶች ሁሉ፣ አዎ፣ ይህንን አውቀው ጸሎተ መልኩን ድርሳኑን በመጸለይ ማየ ጸሎቱን፣ አሁን እኔና እናንተ የምንጠቀመው ማየ ጸሎት ይባላል። ጠጥተው ተጠምቀው ፈጥነው እንዲወልዱ የሚያስረዳ፣ የሚነግር፣ የሚረዳ መልአክ ነው። ስለዚህም ማህፀንን ፈቶ የልጅን ፍሬ የሚሰጥ፣ ታምራትን የሚያደርግ፣ በተለይ ደግሞ ከህመም ጋር በተያያዘ ህመም፣ ቁስላቁስል የተለያዩ የሚያሰቃየን ይህንን መልአክ መማፀን ይኖርብናል፣ መለመን። ለምን? ከተሰጠው አንዱ ቃል ኪዳኑ ከተሰጠው ጸጋው አንዱ ስለሆነ ልንለምን ይገባናል ማለት ነው። መልአኩም ፈጥኖ ይረዳናል። በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ያለውን ኃይለ ቃል ላነብላችሁ እወዳለሁ። ነቢየ እግዚአብሔር ቅዱስ ሙሴ በተጨነቀ ጊዜ እግዚአብሔር ምን አለው? በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ አለው። አያችሁ፣ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ደግሞ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ አለው። አሁን ሁለት ነገር ነው የምናየው። አንደኛ በመንገዳችን ሁሉ ዳጥና ጨለማ ቢሆን ይህ መልአክ አብሮን የሚጓዝ ከሆነ እንደምናሸንፍ ስለሚያስፈልገንም በመንገድህም ደግሞ ይጠብቅህ ዘንድ እንዲሁም ደግሞ እስከ ፍጻሜው መንግሥተ ሰማያትን ትወርስ ዘንድ ወዳዘጋጀውልህ ስፍራ ያገባ ዘንድ ጠብቆ አስተምሮ መርቶ የሚያገባህን መልአክ በፊትህ ሰደድኩልህ አለው። እሰዳለሁ አለው። በኋላህ አይደለም ያለው፣ በግራ በቀኝ አይደለም፣ በፊትህ ነው። ከፊት ያለውን ጠላት እያሸነፈ እየጣለ መንገዱን ሁሉ የጨለማውን መንገድ ብርሃን እያደረገ የሚረዳን መልአክ እኔ በፊትህ እልካለሁ አለው። አሁን ቅዱስ ሩፋኤል ጦቢትና ጦቢያን የረዳበትን ስንመለከት ለነቢየ እግዚአብሔር ቅዱስ ሙሴ እግዚአብሔር በፊትህ አዎ ምን አለው? በመንገድ ይጠብቅህ ዘንድ ወዳዘጋጀውም ስፍራ ያገባ ዘንድ እነሆ መልአኩን በፊትህ እሰዳለሁ እንዳለው ያደረገላቸውን ነገር መልአኩ ቅዱስ ሩፋኤል ለነዚህ ለጦቢትና ለጦቢያ ያደረገውን ነገር አብሬ እያነበብኩ እናየዋለን። እግዚአብሔር ግን ለሙሴ ነው ይህንን ቃል የተናገረው። ይህንንም የረዳው መልአክ ማን ነበረ? እስራኤልን ከግብፅ ያወጣው ገናናውና ኃያሉ የመላእክት ሁሉ አለቃ ቅዱስ ሚካኤል ነበረ። ደመናን ዘርግቶ መናን እያወረደ፣ አዎ የጨለማው መንገድ በድርጭት በብርሃን ሞልቶ፣ አለቱ ላይ ውሃን አፍልቆ፣ የኤርትራን ባህር ከፍሎ፣ ጠላትን ድባቅ መትቶ ያሻገራቸው፣ እግዚአብሔር ወደ ወደደው ስፍራ ያደረሳቸው የመራቸው ሙሴን ብቻ አይደለም። ሙሴንና ሙሴን መሰሎችን እስራኤላውያኖችን በእግዚአብሔር የሚያምኑትን የረዳ ሊቀ መላእክቱ ቅዱስ ሚካኤል ይባላል። አሁንም በእነዚህ በሁለቱ ላይ ያለውን ቅዱስ ሩፋኤል የጦቢትን ዓይን ያበራና ወለተ ራጉኤል ተቆራኝቷት የነበረውን ጋኔን ያላቀቃት መሆኑም በዚህ በመጽሐፈ ጦቢት በስፋት ተገልጾ የምናነበው ነው። ስለዚህ ጦቢት ማናት ስንል በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጽኑ እስራኤላዊ ነው። እግዚአብሔርን የሚያመልክ ፈሪሃ እግዚአብሔር ያለው፣ በተለይ ደግሞ ለወገኖችን ምጽዋት በመስጠት የሚሳተፍ። አያችሁ፣ ምጽዋት መስጠት ማለት ስንል በዚህ አሁን ድርሳናቱ ገድሉን በየቀኑ እያነበብኩ አቀርብላችኋለሁ። እኔ አንድ ነገር መናገር እፈልጋለሁ በዚሁ አጋጣሚ። እንዴት ድርሳናት፣ ገድላት፣ ስንክሳር ልታነብ ቻልክ? እንደዚህ ፍቅሩ እንዴት አደረብህ ካላችሁኝ፣ አንዳንድ ሰዎች ስላዩ ወይ ደግሞ ስለፈለጉ ሲያነሱ ያለውን ግን አይቀጥሉም። ብዙ ጊዜ አይቻለሁ። አሁን 9 ዓመት ሊሆነኝ ነው በኦንላይን ከፌስቡክ ጀምሬ ከዩቲዩብ ከቲክቶክ በማስተላለፍ 9 ዓመት አለፈኝ። እግዚአብሔር ይመስገን። የኋላ ህይወቴን ስመለከተው ግን በጣም ይገርማችኋል። እኛ ቤት ድርሳነ ሚካኤል ጠዋት ሳይነበብ ማንም ቁርሱን አይበላም ነበረ። እናቴ በጣም ጎበዝ ነበረች። እሷ ግን ማንበብ ስለማትችል ቤተ ክርስቲያን ሄዳ ማንበብ የሚችሉትን ጠርታ የወር ክፍያ ከፍላ ቀን ላይ ደግሞ መጥቶ ካነበበ በኋላ ተማሪ ተሙ ስለሆነ ዞሮ ለምኖ ሰዓቱ ስለሚመሽበት ላያገኝ ስለሚችል እንዳይስተጓጎል ደግሞ እንጀራን በኮረጆው ሰጥታ ትልከው ነበረ። ስለዚህ እኛ ሙሉ ቤተሰብ ማለት ነው በአጠቃላይ ይሄንን እየሰማሁ ነው ያደግኩት። ይህንን እየሰማሁ ነው ያደግኩት። ይህ ድርሳነ ሚካኤል በነገራችን ላይ ከ120 25 ዓመት በላይ የሆነዋል ብዬ አስባለሁ እና እኔ ጋር አለ እንግዲህ በስጦታ መልኩ የሰጠችኝ ነው። ስለዚህ እኔ ግን ከዛ ጊዜ ጀምሮ ነው እንግዲህ ይሄ መንፈስ፣ ይሄ ድርሳን፣ ይሄ ገድል ማንበብ የለመድኩት። እርግጥ በጣም በሚገርማችሁ ሁኔታ በቤት ያነባለሁ፣ ለልጆቼም ለእኔም አረግ ነበረ።
እንግዲህ አንድ ቀን ነው እግዚአብሔር አነሳስቶኝ ወደ እናንተ መጥቼ ለማድረስ የተገደድኩበት። ስለዚህ ከውስጤ ነው ወይም ደግሞ like ለመልቀም ወይም ብር ለማግኘት እንዳልሆነ ወደ 9 ዓመት በፌስቡክ በነፃ ነው ሳገለግል የኖርኩት። ስለዚህ አንዳንዴ በነፃ አትልመዱ፣ ስጡ፣ እጃችሁ ይዘርጋ፣ በረከት ታገኙበታላችሁ። ይህን ለምን አልክ ብትሉኝ ስላገኘችበት እናቴ። አዎ ለምእመናን ለማድረስ እንኳን እጃችን ታስሯል። Share ለማድረግ፣ like ለማድረግ ቪዲዮ በብዛት 10፣ 20 ሺህ፣ 30 ሺህም አንዳንዴ 40 ሺህም ሰው አየ ይላል። ግን የታየውን like ብታዩት እናንተ ታውቁታላችሁ። Like ማለት ባጭሩ ምን ማለት ነው? እየመጸወታችሁ ነው ማለት ነው። ዩቲዩብ share እንዲያደርግልን እየተባበራችሁ ነው ማለት ነው። Share አደረጋችሁ ማለት መጸወታችሁ ማለት ነው። ምክንያቱም መመጽወት በስደት ዓለም ላይ ስለሆንን ድግስ ደግሰን ውሃ አቅርበን ቆሎውን ባቄላውን ወይም ዝክሩን ዘክረን እነዛን ምስኪኖችን ጠርተን ማብላት አንችልም። ያለንበት ቦታ ይገድበናል። አውሮፓ ብንሆን ሰው የለም። አረብ ሀገር ብንሆን አይፈቅዱልንም፣ ታውቃላችሁ። አሜሪካ ብንሆን ሰው የለም፣ ሰዓት የለም። በስደት ዓለም አይመችም። የኛ ጸበል ጸዲቅ share መደራረግ ነው። እንኪ እህቴ የዛሬው በረከት ብይ፣ እንካ ወንድሜ ይሄን የዛሬውን በረከት ጠጣ። ብዙዎች ሲመሰክሩ እየሰማችሁ ነው። ቀላል ይመስል ይሆናል። አንዳንዶች ደግሞ የምርቃት ያክል ደግሞ ደስ ያላችሁን ስትሰጡ እናያለን። በወጣ ይተካ፣ እናመሰግናለን። ለስድብ ለሌላ ቤት ውስጥ ገብተን gift በ gift ሲራጩ እናያለን። ለስድብ፣ ለጨዋታ፣ ለ game ማለት ነው። እናቶቻችን እንዴት እንደተጠቀሙ አስቡት። እኔ ለመኖሬ ዛሬ ለዚህ ለመድረሴ የረዳኝ መልአክ ቅዱስ ሚካኤልን አመሰግነዋለሁ። ለምን? ድርሳኑን እየተመገብኩ ነው ያደግኩት። የድርሳኑን ጸበል እየጠጣሁ ነው ያደግኩት። በእኔ እድሜ ብንሄድ እንኳ 40 ዓመት ማለት ነው ባጭሩ። ስለዚህ ለትውልድ ለማስተላለፍ ያቅሜን እየጣርኩ ነው። አሁን ወደ ቀደመው ነገር ብመለስ ነገር እንዳላበዛባችሁ፣ ለወገኖቹ ምጽዋት መስጠትን የሚወድ፣ አያችሁ፣ መልአኬን በፊትህ እልካለሁ ያለው፣ እግዚአብሔርን በሚፈሩ ሰዎች መካከል የእግዚአብሔር መልአክ በዙሪያቸው ይሰፍራል ያድናቸውም ያለው ነቢየ እግዚአብሔር ቅዱስ ዳዊት ወደ ኋላ መለስ ብለን ማየት ይኖርብናል። አያችሁ። ስለዚህ ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበር። ችግሯ ምንድን ነው? ሕፃናት ወልጄ ቤት ንብረት ይዤ እኖራለሁ በማለት ባል አገባች። ነገር ግን እነዚህ ባሎች ሊሆኗት አልቻሉም። ሰባት ባል አገባች። ሰባት ባሏን ሁሉ ምን አደረገባት? ሰባት ባሏን ሁሉ ምን አደረገ? እስኪ ንገሩኝ። ገደለባት። በእሷ ላይ ያደረ፣ በማህፀኗ ላይ ያደረ መንፈሰ ዲያብሎስ ስሙም አስማንዲዮስ ይባላል። የዚህ አጋንንት ስም በማህፀን ላይ ተቀምጦ ጽንስን የሚያጨናግፍ ወይም ወንዶችን የሚገድል መንፈስ ነው። እስቲ ወደ መጽሐፍ ቅዱስ እንሂድና ከወለተ ራጉኤል ጋር የሚያመሳስላትን ያችን ሳምራዊቷን ሂደን እንመልከት። ሳምራዊቷን ማየት ይኖርብናል። አሁን መጽሐፍ ቅዱስ ላይ ሳምራዊቷ ሴት ማናት፣ ምንድናት የሚለው አልተተነተነም። ዛሬ እንደ እግዚአብሔር በጎ ፍቃድ ሳምራዊቷን አይተን ወደ ሳራ ወለተ ራጉኤል እንመለሳለን። የት ታገኛውታላችሁ ያልኳችሁ እንደሆነ ታምረ ኢየሱስ ላይ ስለዚች ሳምራዊት ስሟን፣ ማንነቷን፣ የተፈጠረባትን ነገር በሙሉ ዘርዝሮ ይነግረናል። በዮሐንስ ወንጌልም ተጽፏል፣ ግን ዝርዝሩን አይደለም እዛ ላይ ያለው። ይህን እንድናይ እግዚአብሔር እርዳን፣ ምስጢሩን ይግለጽልን። በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ የሰማርያ አንዲት ሴት ውሃ ልትቀዳ መጣች ይላል። ኢየሱስም ውሃ አጠጭኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቲቱ አንተ የአይሁድ ሰው ስትሆን ሳምራዊት ሴት ከምሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወትን ውሃ ከወዴት ታገኛለህ? በውን አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ሁለት ነገር ብቻ ነው እዚህ ላይ ማንሳት የምፈልገው። አሁን ምንድን ነው ያለችው? የእሷን ስስብልት ወይ ደግሞ ችግሯን ክርስቶስ እንዴት አድርጎ እንደነገራት ተመልከቱ። እሷ ምን አለችው? ጌታ ሆይ አለችው። መጀመሪያ ተከራከረችው። አንተ ማነህ አለችው። መቅጃ የለህም አለችው። ሳምራዊ ነህ አለችው። አንግባባም አለችው። ከያዕቆብ አትበልጥም አለችው። መጨረሻ ላይ ያላትን ችግር ቀስ አድርጎ ነገራት። አሁን ሴቲቱ ምን አለችው? እቺ ሳምራዊቷ ሴት ምን አለችው? ጌታ ሆይ እንዳልጠማ አለችው። ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ ስትለው ከቀትር አጋንንት ጋር እየተጋፋች ውሃ ልትቀዳ ትመጣለች። ለምን ቢል ቀጣዩ ዘርዝሮ ይነግረናል። ከመጽሐፍ ቅዱስ ወጥቼ ወደ ታምረ ኢየሱስ ነው የምወስዳችሁ፣ እዛ ላይ በስፋት ስለሚነግረን ማለት ነው። የእናት አባቷን ስም፣ የእሷን ስም፣ የሞቱባትን ባሎቿን ስም ሁሉ ይጠቀሳል እዛ ላይ። አሁን እሷ ያላትን ችግር ስለነገራት ምን አለችው? ወደዚህ ውሃ መጥቼ እንዳልቀዳ አለችው። አንድ እንዳልጠማ አለችው። በቃ ዝንተ ዓለም የሆነውን ጠጥተን ዘላለማዊ ሕይወት የምናገኘውን የክርስቶስን መጠጥ እንጠጣ ዘንድ ስጠኝ አለችው። እሷ የመጀመሪያው ከነዛ እቺ መጣች ተብላ ስለምትነቀፍ ባሎቿ ስለሞቱባት የሰው ፊት ሳት ሆኖ የሰው ፊት ስለሚጋረፍ ስድቡን መቋቋም ስላቃታት በቀትር እንግዲህ የቀትር ሰዓት ላይ ጋኔን ይነሳል። የቀትር ጋኔን ይባላል። በሚዞሩበት ሰዓት ሁሉ ቤቱን ዘግቶ በሚቀመጥበት ሰዓት እሷ ግን ውሃ ልትቀዳ ትመጣ ነበረ። አያችሁ። ስለዚህ ነው ይሄ ሚስጥሩ ከጦቢት ጋር ወይም ወለተ ራጉኤል ጋር ያለውን ሕይወት እያመሰጠረን እንድናየው እንግዲህ እግዚአብሔር ይርዳን። አሁን ወደ ታምረ ኢየሱስ ነው የምወስዳችሁ። የይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር፣ ጌታ ኢየሱስም የአብርሃምንና የይስሐቅን የያዕቆብን መቃብር ለመጎብኘት በሰማርያ ሲያልፍ አንዲት ሴት በምንጭ አጠገብ ቆማ ውሃ ስትቀዳ አየ። በዚያን ጊዜ ጌታ ወደ እሷ ሄደና ከምትቀጂው ውሃም አጠጭኝ አላት። ሴትየዋ ግን አንተ አይሁዳዊ ነህ፣ እኔም ሳምራዊት ስሆን እንዴት ላጠጣህ እችላለሁ? አይሁዳውያን ከሳምራውያን ጋር በባህልም በቋንቋም ግንኙነት የላቸውምና አለችው። ጌታም ኢየሱስም እኔ ማን እንደሆንኩ ብታውቂስ ኖሮ የሕይወትን ውሃ እሰጥሽ ዘንድ በለመንሽ ነበር አላት። ሴትየዋም ጌታዬ ሆይ ሁለተኛ ወደዚህ የውሃ ምንጭ መጥቼ ውሃ እንዳልቀዳ ከአንተ ዘንድ ካለው የሕይወት ውሃ ትሰጠኝ ዘንድ እለምንሃለሁ አለችው። ጌታ ኢየሱስም ሂጂና ባልሽን ጠርተሽ ይዘሽው ነይ አላት። እርሷ ግን ባል የለኝም አለችው። ጌታም ኢየሱስም እውነት ተናገርሽ፣ አሁን ከአንቺ ጋር ያለው ባልሽ አይደለም፣ ከሱ በፊት የነበሩ አራት ወንዶች ከአንቺ ጋር ነበሩና አላት።
ከፍትወትሽም ብዛት የተነሳ ለዚህ ለአምስተኛው ሰው ተዳርሽ። ይኸውም አንቺ ሰርተሽ የምታበየው እንጂ እሱ ሰርቶ የሚመግብሽ አይደለም። ይህም ለአንቺ ምልክት ይሁንሽ አላት። ያችም ሳምራዊት ጌታዬ ሆይ አንተ ነቢይ እንደሆንኩ ተገነዘብኩ፣ በልቤ ውስጥ ያለውን ምስጢር ሁሉ ነግረኸኛልና አለችው። ጌታም ኢየሱስም ከዚህ ሰው በፊት ስለነበሩትም አራቱ ሰዎች ሆነ አሁን ከአንቺ ጋር ስላለው ነገር ሁሉ እውነቱን አውቃለሁ። የመጀመሪያው ሰው ስንቴ ይባላል፣ የሁለተኛውም ዮካን ይባላል፣ ሶስተኛውም ሌዊ፣ አራተኛውም ሄሉት፣ አምስተኛውም ራፋሳይ ይባላል አላት። አያችሁ፣ የእነዚህን ሰዎች ስም ጠቅሶ ነገራት። መጽሐፍ ቅዱሱ ላይ ይሄ አልተጠቀሰም። እኔ ብዙ ጊዜ መናፍቃኑ ሲከራከሩኝ መጽሐፍ ቅዱስ title ነው ለኔ እንድንፈልግ የሚመራን፣ ዝርዝር ጉዳዩ ግን አንድምታው ላይ ትርጓሜው ላይ ዘርዝሮ ስለሚያስረዳን መፈለግ እንዳለብን አበክሬ እናገራለሁ። ስለዚህም ነው በዛ ውስጥ የእነዚህ ሰዎች ስም አልተጠቀሰም። ባሎች እንደሞቱባት ተጠቅሷል። የሞቱባት የባሎች ስም ለምን እንደሞቱባት እንዴት የሚለውን አልተጠቀሰም። በዚህ ግን ሁሉን ነገር ይነግረናል። ለዚህ ነው አዋልድ መጽሐፍት የሚያስፈልጉን። ለዚህ ነው አዋልድ መጽሐፍትን የምናነብበት ምክንያቶችና ዋናው ወንጌሉም ያለው እዚሁ ስለሆነ፣ ስለዚህ ይህንን እንድንነጋገር የረዳን እንድናውቅ የረዳን እግዚአብሔር የተመሰገኑ። ስለዚህ ያችም ሳምራዊት ሴት ጌታ ሆይ ስለ እነዚህ ባሎቼ ታስረዳኝ ዘንድ እለምንሃለሁ፣ በወዴት ታውቃቸዋለህ አለችው። ጌታ ኢየሱስም አንቺ ሴት አባትሽ ስላፍ እናትሽም ለምሄያ ሳይወልዱሽ በፊት አውቅሻለሁ አላት። አሁንም መልከቱ፣ አሁን ጌታችን እንደገና ወደ ጥልቅ እየሄደ ነው። ሳምራዊቷ በጣም እየተደመመች ነው፣ እየተደነቀች ነው። ባል እንደሌላት ነገራት፣ የባሏን ችግር ነገራት፣ የሞቱትን ነገራት፣ ስለ ባሎቿ ስም ነገራት። አሁንም ደግሞ ስለ እናትና አባቷ እንዴት ልታውቅ ቻልክ ስትለው እኔ አንቺን የማውቅሽ ገና እናትና አባትሽ ሳይወልዱሽ በፊት ነው የማውቅሽ፣ እኔ አምላክ ነኝ እያላት ነው። እሷ ገና አልተረዳችም። ስለዚህ ያችም ሴት አንተ ስለተናገርከው ስውር ነገር ምንም የማውቀው ነገር የለኝም፣ እኛ ገና ይህን አንተ እንደተናገርከው የተሰወረውን ገልጾ የሚናገር ተስፋ የምናደርገው ጌታ ኢየሱስ ክርስቶስ እንደሚመጣ ተስፋ አለን። አያችሁ፣ ተስፋ አለን። ተስፋ ማለት ኢየሱስ ነው። ተስፋ ማለት እግዚአብሔር ነው። አንድ ሰው ተስፋ ቆረጥኩ ካለ በጌታ ማዳን ተስፋ ቆርጫለሁ ወይም ኢየሱስ ክርስቶስ የለም ወይም አምላክ የለም ማለት ነው። ተስፋ ቆረጥኩ ማለት ተስፋችን እሱ ነው አለችው። ዳግመኛም እሱ ወደዚህ ዓለም በመጣ ጊዜ ስውሩን ሁሉ የሚያውቅ እሱን ለሚከተሉትም ያስተምራቸዋል ብለን ተስፋ እናደርገዋለን አለችው። ጌታ ኢየሱስም አሕዛብ ተስፋ የሚያደርጉት ይህ ከአንቺ ጋር የሚነጋገረው እርሱ ክርስቶስ ነው አላት። ያችም ሴት እኛ የሰማርያ ሰዎች ክርስቶስ ከእግዚአብሔር ዘንድ በመጣ ጊዜ በዚች ቤተ መቅደስ ይሰግዱለታል እንላለን፣ አይሁድ ግን በኢየሩሳሌም ነው ይገዙለታል፣ ይሰግዱለታል ይላሉ አለችው። ጌታ ኢየሱስም አንቺ ሴት በዚህ ተራራ ወይም በምድራዊት ኢየሩሳሌም ለእግዚአብሔር የማይሰግዱበት ዘመን ትመጣለች ብዬ በእውነት እነግርሻለሁ፣ እግዚአብሔር መንፈስ ነውና አላት። ይህችም ብርስፌስንያ የምትባል አሁን መጽሐፉ ስሟን ጠቀሰው እዚህ ላይ ስሟም ብርፌሴንያ ትባላለች። ሳምራዊት ሴት የጌታ ኢየሱስ ክርስቶስን ነገር በሰማች ጊዜ ወደ ሀገር ገብታ ለሰዎች ሁሉ በሆዴ ውስጥ ያለውን ምስጢር ሁሉ የሚናገር ሰው አሳያችሁ ዘንድ ኑ፣ እኔ ከሱ ደብቄ የያዝኩትን ምስጢር ነግሮኛልና ከሰው የደበቅኩትን አያችሁ፣ ለሰው ያላዋየሁትን በውስጤ ያለውን ነገር የነገረኝን ኢየሱስ ክርስቶስን ላሳያችኋል። በዚችም ዕለት እንግዲህ ያመኑት ሰዎች ከወንዶችም ከሴቶችም ጋር ተደምሮ 2500 ነበር። ከእነርሱም ጌታ ኢየሱስ ክርስቶስን የተከተሉ ነበሩ። እሱ ግን ይከተሉት ዘንድ አልፈቀደላቸውም። ወደ ቤታቸውም በሰላም ይገቡ ዘንድ አሰናበታቸው ይላል። ኢየሱስ ክርስቶስ በረከት በሁላችን ላይ ይደር። አሁን ሳምራዊቷ ሴት ላይ የነበረው መንፈስ ትላንትና በወለተ ራጉኤል ላይ በማህፀኗ ላይ ተቀምጦ የነበረው መንፈስ ዲያብሎስ ስሙም አስማንዲዮስ የሚባለው አጋንንት እነዚህን ባሎቿን ሁሉ ገሎባት ነበር። ባዶ አስቀርቷት በቀትር ውሃ ልትቀዳ እስክትወጣ ድረስ ከሰው ጋር ተለያይታ እስክትኖር በመፍራቷ በማዘኗ ምክንያት የምትቀልበው ቤት ኪራይ የምትከፍልለት ችግር እኮ ነው። ሰው ነበር። አሁን በመጨረሻ ላይ ያገባችው ካላት ችግር ፍትወት ይላል። በቃ ባል ብቻ ሆነኝ ባል አላት ለመባል ብቻ። ቀደም ግን ሳሪያንና ጦቢትን ወይም ጦቢያን የረዳው መልአክ ምን እንዳደረገ እስቲ አብረን ትንሽ እንይ። ደግሞ ቅድም እንዳየነው የሁለቱ ታሪክ ከመጽሐፍ ቅዱስ ጋር አብሮ አንድ እንደሆነ እንድታውቁ ነው። በብሉይ በሐዲስ ኪዳን። በብሉይ ጊዜ መልአኩ ቅዱስ ሩፋኤል ነበር ያገኛቸው እግዚአብሔርን ልኮ ያችሁ የሚመጸውቱ ስለነበረ ሰው መርዳት የሚወዱ ስለነበረ፣ እኔና እናንተስ እንወዳለን ሰው መርዳት? ይህን ራሳችሁን ጠይቁ፣ አስተውሉ። በዚህ አጋጣሚ ለአዲስ ዓመት፣ አዎ ለአዲስ ዓመት ድሆችን ለማብላት በተለይ ደግሞ በገዳም ያሉትን አባቶችን ለማብላት ለማጠጣት፣ የጎደላቸውን አልባሳት ለመግዛት ፕሮግራም አድርጌያለሁ። በዛ መሳተፍ የምትፈልጉ ካላችሁ በኢትዮጵያ የንግድ ባንክ ቁጥር ልክላችኋለሁ። ከፈለጋችሁ በ Zelle ማስገባት የምትፈልጉ ካላችሁ Zelle ቁጥር ልክላችኋለሁ። ወይም ደግሞ በ PayPal በቀጥታ ማስገባት የምትፈልጉም ካላችሁ ሶስቱን option ሶስቱን የማስገቢያ መንገዶች አመቻችቼላችኋለሁ። የምትፈልጉ ለበረከት ተሳተፉ። ስለዚህም ነው ቅድም እንዳልኳችሁ ሳራ ወለተ ራጉኤል ላይ የነበረው ክፉ መንፈስን ይህ መልአክ ተራዳኢ መልአክ አዎ በጉዟቸው መካከል አብሯቸው ሲጓዝ አብሯቸው ሲያድር ከቆየ በኋላ በዚያ ጊዜ በድካሙ ጽናት የተነሳ ጦቢያ ሊታጠብ ወደ ወንዝ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ አሳ ሊውጠው ከባህር ወጣ ይላል። ወዲያው መልአኩ ቅዱስ ሩፋኤል ጦቢያን ያዘው፣ አሳውን እንዳትለቀው አለው። ጦቢያም ከአሳው ጋር ግብ ግብ ገጥሞ እየጎተተ ወደ የብስ አወጣው። ከዚህ በኋላ ቅዱስ ሩፋኤል ጦቢን እንዲህ ሲል ጠየቀው፣ እንዲህ ሲል ተናገረው። በዚህ አሳ ውስጥ ያለውን ጉበቱን፣ ሐሞቱን፣ ልቡን ያዝ። ሶስት ነገር ልቡን፣ ጉበቱን፣ ሐሞቱን፣ እነዚህን ነገሮችን ተጠንቅቀህ ያዛቸው አለው። ጦቢያም መልአኩ እንዳዘዘው አሳውን አርዶ ሐሞቱን፣ ጉበቱን፣ ልቡን ይዞ እንዳዘዘው አሳውን አርዶ ጦቢያም ያንን አሳ ይዞ ያልከኝ ለምንድን ነው ሲል ጠየቀው። ቅዱስ ሩፋኤልም ጋኔን ያደረበት ሰው ሲገኝ ይህን ከዕጣን ጋር ቢያጤስበት ጋኔኑ ይለቀዋል ሲልም ደግሞ መልሶለታል። ይሄ በድርሳነ ሩፋኤል ላይ በሰፊው እዛ ላይ ድርሳን በየወሩ ከማንብላችሁ ገብታችሁ አዳምጡ። አዎ በተለይ ይሄ አስማንዲዮስ የሚባለው መንፈስ አሁን በአሁኑ ሰዓት አይነ ጥላ መሰለኝ አይደለ? አይነ ጥላ እየተባለ ይጠራል። አይነ ጥላ ነው የሚባለው ማህፀን ላይ የምትቀመጥ ግን አስማንዲዮስ ነው እዛ ላይ የሚለው። የሚፈታ፣ የሚያስረው፣ የሚጥለው፣ የሚያሳድደው ይህ መልአክ እንደሆነ በደንብ ተረዱ፣ በደንብ አስተውሉ። በደንብ በዚህ ጥልቅ የሆነ ትምህርት ወደፊት መማር እንችላለን፣ እግዚአብሔር ቢረዳን፣ እግዚአብሔር ቢያስተምረን፣ ፍቃዱ ቢሆን። ስለዚህም ያን ዕጣን ያን ከአሳዋ አውጣ ያለውን ደባልቆ ቢያጤስ በዚች በወለተ ራጉኤል ላይ የነበረው ክፉ መንፈስ አስማንዲዮስ ተርበተበተ ይላል፣ ደነገጠ። ወደ አልጋ ሲሄዱ ጸለዩ ነው የሚለው። አሁን ዛሬ ወደ አልጋ ስንሄድ እንጸልያለን? ይህንን ራሳችሁን ጠይቁ፣ ያስረዳናል። ወደ አልጋ ሲሄዱ ጸሎታቸውን አድርገው ዕጣኑን አድርገው በሚል ሊተኙ ሲሉ ከዚህ በፊት አብሯት እየተኛ ቀድሞ ባሎቿን የሚገልባት የነበረው መንፈስ የሚገባበት ሲያጣ ያን ጊዜ አዎ ሰው መስሎ አብሮ ሲጓዝ የነበረው ቅዱስ ሩፋኤል በብርሃን መስቀሉ ቀጠቀጠው፣ አሳደደው፣ አሰረው፣ ወደ ሲኦልም አወረደው። ሰዳዲ አጋንንት ነውና አጋንንትን ያሳድዳል ይሄ መልአክ። ፈውስ ነውና ከታመምነው አልጋ ቁራኛ ሆነን ከምንጨነቅበት ነገር ሁሉ የሚፈውስ መልአክ ነው። አሁንም ይላክልን። በዚህች ዕለት ስልጣን የተሰጠበት ቀን ነች። በዓመት በትልቁ የምናከብርበት የቅዱስ ሩፋኤል ዓመታዊ ክብረ በዓል ነው። ስለዚህ ሰማይ ይከፈታል። በዚህ ዕለት እንግዲህ ቅድም በመነሻው እንዳነሳውላችሁ በትልቁ ቅዱስ ሩፋኤል ከ10ሩ ነገድ ጋር ወደ ባቢሎን ከተማረኩት መካከል እግዚአብሔር የሚፈራ ወገኖችን ላይ ጥቃት ሲደርስባቸው ፈጥኖ የሚደርስ፣ አያችሁ፣ ሲታመሙ የሚያስታምም፣ ሲሞቱም የሚቀብር ቅን እግዚአብሔርን የሚፈራ ጦቢት የሚባል ሰው እንደነበረ ቅድም በብዙ ገልጠን አንስተነዋል። በዚህ ዕለት ደግሞ ከሚከበረው አንዱ የኢየሱስ ክርስቶስ ዳግም ምጽአት ይታሰባል። ደብረ ዘይት ይታሰባል። ክርስቶስ ለፍርድ የሚመጣበት ቀን በዚች ዕለት ናት ተብሎ ይጠቀሳል። አበው ይነግሩናል። የሰው ልጅ በክብሩ የሚመጣበት፣ ከእርሱ ጋር ቅዱሳን መላእክት ሁሉ አብረው ይመጡበት ወይም የሚመጡበት ቀን ቢሆን የዛሬይቱ ዕለት መሆኑን አበው ጠቅሰው ይነግሩናል። ሚስጥር የተገለጸላቸው አባቶቻችን የነገሩንን ጠብቀን መሄድ ግድ ስላለብን ነው። ትላንትና ሆኖ እንደመጣው፣ ዝቅ ብሎ እንደመጣው፣ በከብቶች ማደሪያ እንደተወለደ በክብር ነው የሚመጣው ለፍርድ። አያችሁ፣ በአሕዛብ በሕዝብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹም ፍየሎችም እንደሚለይ እርስ በርሳቸው ይለያቸዋል። ኃጥአንም ጻድቃንንም የሚለይበት፣ የሚፈርድበት፣ የሚጠይቃቸው ጊዜ በጎቹን በቀኙ ፍየሎችን በግራው የሚያቆማቸው። ፍየሎች የተባልነው እኔ አይነቱ ኃጢአተኞች፣ በጎች የተባሉ ጻድቃኖች ናቸው። ከሚጠይቃቸው ጥያቄዎች እግዚአብሔር ተርቤ አብልታችሁኛል ነው የመጀመሪያው ጥያቄ። መቼ ተርበህ አየንህ? መቼ ታመነህ አየንህ? የኔና የእናንተ መልስ ነው። ስለዚህ ታመን አላየንህም፣ ተርበህ አላየንም ተብለን እንዳንወቀስ ቅድም ያልኳችሁን በተለይ የምረዳቸው ወላጅ አልባ ሆነው ለቀሩ ሕፃናት፣ እናት አባት ለሌላቸው፣ በተለይ ይሄ ኦቲዝም የሚባል ዘገምተኛ አድርጓቸው ለቀሩ ሕፃናቶች በየዓመቱ ከ3 ከ4 በላይ እጎበኛለሁ። እንዲሁም ደግሞ የሕክምና አጥተው የሚጨነቁ አሉ። ወደ ጸበል ስፍራ መሄድ የማይችሉ ወይም ደግሞ ታዞላቸው ዶክተር ምግብ በልተው መድኃኒቱን መውሰድ ለማይችሉ የምረዳቸው ድርጅቶች አሉ የምልክላቸው። ከዛ ባሻገር በትልቁ ግን ሚዲያ የማያውቃቸው፣ ቤተ ክርስቲያናችን የረሳቻቸው አባቶች አሉ። በገዳም ዓመቱን ሁሉ የሚጾሙ መፍቻ ያጡ ወይም ደግሞ በገጠር ያሉ ካህናት እያገለገሉ ማገልገል ፈልገው ለትራንስፖርት ለአንዳንድ ነገር የቸገራቸው አሉ። እነሱን ሁሉ የማስብበት ስለሆነ እንግዲህ ቢቻላችሁ በዚህ ዓመት ዓመቱ የሰላም እንዲሆን ቁርጡን፣ ሻዩን፣ ዳቦውን፣ እንጀራውን ጋግራችሁ ስትበሉ ስትጠጡ ውስጣችሁ እንዳይሰማ እጃችሁን መላክ በረከት ማግኘት እፈልጋለሁ የምትሉ ካላችሁ ይህ እንድታረጉ በእውነት ሁላችሁንም እጠይቃለሁ ማለት ነው። የሊቀ መልአኩ የቅዱስ ሩፋኤል በረከት አይለየን። ፍቃዳችሁ ከሆነ ዛሬ ማታ አብረን እናመሻለን። የቴሌግራም link ኤን አስቀምጥላችኋለሁ። በ text ስትጽፉ እዛ ላይ እናስቀምጣለን። በተለይ በ chat ኡ ሰዓት እህቶች የሚያስቀምጡላችሁ link ማለት ነው። እንግዲህ እኔ ከእግዚአብሔር በታች እንግዲህ በዚህ ዓመት ከመስከረም ጀምሮ ተፋጥናችሁ እንግዲህ ብዙ subscribe አግኝቼ 100,000 ገብቼ እንዲያው ዩቲዩብ ይሸልመኛል ብዬ ሽልማት እወዳለሁ። እስካሁን ይሸልመኛል ወይ በ gift አትሸልሙኝ ወይ በብዙ like ወደ ላይ ከፍ አለ። ምንድን ነው ነገሩ? እስኪ ንገሩኝ። ስለዚህ እናንተ ቆርጣችሁ ተነስታችሁ በእውነት ይህንን ቻናሌን እንድታሳድጉ እጠይቃችኋለሁ። ከሁሉ በላይ ግን ለሀገራችን ሰላም የጸሎት ፕሮግራም ስለሆነ፣ መርሃ ግብር ስለሆነ ሀገራችሁን በደንብ አስቡ። ካለንበት ችግር አጽራረ ቤተ ክርስቲያን፣ እንግዲህ ቤተ ክርስቲያናችን ያለችበት ችግር ከዘመናት በፊት እንዲህ ያለ ችግር ገጥሟት አያውቅም ነበር የሀገራችን ቤተ ክርስቲያን ማለት ነው። እና ችግር ላይ ነው ያለነው፣ ሁላችንም ጭንቅ ላይ ነው ያለነው። ለሁለት ነገር ጸልዩ። በሶስተኛ ማህበሩና ማህበርተኞቻችን በዚህ የቅዱሳን ዝክር ቤተሰባዊ ሕይወት እንድንኖር፣ በተለይ ደግሞ እኔም እየበረታው በየቀኑ እንዳቀርብ በጸሎታችሁ አንድ አቡነ ዘበሰማያት ብርሃነ ሥላሴ እያላችሁ በእውነት በጸሎታችሁ እንድታስቡኝ እኔ ደካማውን ወንድማችሁን እጠይቃችኋለሁ ማለት ነው። ስለዚህ አንዳንድ ጥያቄ የምትጠይቁኝን በተቻለ መጠን እየመለስኩላችሁ ነው። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ስንክሳሩን ላኩ። ስለዚህ በዚህ በረከት እናገኛለን ማለት ነው። ሌላው እንግዲህ ሰሞኑን ጀምሬላችኋለሁ። የዛሬው ጸሎት ትንሽ ረዘም ይላል። አዎ ረዘም ይላል። አሁንም ደጋግሜ ነው የምናገረው። Share like ማድረጋችሁን አትርሱ። የእውነት እዛ መጣችሁ ጻፉ። አንደኛ መንፈሱ ያስረሳል፣ ታውቃላችሁ አይደል? አዚም ይጭናል። እየሰማችሁ እንዳትሰሙ። እሱ እኮ እየተቃጠለ ነው፣ ተይዞ በሚነበቡት ቅዱሳን ኃይል ተይዞ ነው እንጂ እዛ ቦታ እኮ እንድትገኙ እኮ አይፈለግም። ይህን ታውቃላችሁ። ስለዚህ የበረታችሁ አይናችሁ ደግሞ የተገለጸላችሁ ደግሞ አላችሁ። እዛ text chat ኡ ላይ ደግሞ ጻፉ። Text ሲያደርጉ share አድርጉ። ይሄ ነው አገልግሎት፣ የጋራ ነው። ይህ ሚዲያ የእናንተም የኔም ነው። አውድ ላይ ነው፣ አየር ላይ ነው ያለው። አይበልና ኢንተርኔቱ ከቆመ ያው በመንፈስ ነው የምንገናኘው። ስለዚህ በጸሎት መገናኘት ይኖርብናል። እህት ወንድሞቼ፣ ከያዘን እስራት እንድንፈታ በጸሎት እንተባበር። ሌላው ዛሬ ትላንት ጀምሬያለሁ መዝሙረ ዳዊትን ማለት ነው። ምንም አይነት አስተያየት አልሰጣችሁኝም። በእውነት ይቀጥል የለ አይቀጥል የለ ምንድን ነው የሆነው ነገር? የቅዱሳን ዝክር ልመዱ። ከኔ ጋር communicate እንድታደርጉ እንድትገናኙ ይፈልጋል። እሱ ምንድን ነው? እናንተን የማያችሁ የምሰማችሁ የማዳመጣችሁ በምትጽፉት ነው፣ በምትልኩት መልእክት። ስልክ ቁጥሬን አስቀምጫለሁ፣ ሁሌም አስቀምጣለሁ። አሁንም ደግሜ እነግራችኋለሁ። 0041 77 977 4632 በሚለው ጻፉልኝ። እንግዲህ መልካም የሆነው አስተያየታችሁ እንዲህ ብታረግ ይሄ ጎደለ፣ መልካም ስለሆነው ነገር እኔ ተቀብዬ የማላስተካክልበት ምንም ምክንያት ስለሌለ ታዛዥ ወንድማችሁ ነኝ። ይህን ከሁላችሁም እጠብቃለሁ። እንግዲህ መዝሙረ ዳዊትን ትንሽ አነባለሁ። የተለመደውን የጳጉሜን የሚደርሰውን ድርሳነ ሩፋኤልና መልኩን አስቀምጣለሁ። በመጨረሻው የዕለቱን ስንክሳር አንብቤ ፕሮግራሙን እንጠቀልላለን። ያው ማታ አይተኛም። ታስታውሱ ትዝታችሁ ምን ይመስላል? በዚሁ አጋጣሚ ሁላችሁም በ comment እንደኔ ክፍለ ሀገር ልጆች ልትኖሩ ትችላላችሁ። እኔ ክፍለ ሀገርም መሀል ከተማም ነው ያደግኩት። ብዙውን ግን የሚስበኝ ወደ ክፍለ ሀገር ነው። ስለዚህ የክፍለ ሀገር ልጅ በሚሉት ያዙኝ። ስለዚህ ብዙ ትውስታ አለን፣ ብዙ ትዝታ አለ በጳጉሜ ጋር። ከጳጉሜ ጋር እንግዲህ ተያይዞ ብዙ ያሳለፍናቸው ይኖራልና እሱን እስቲ እንደው በ comment ጻፉት። እኔም ብቻ ሳይሆን ሌሎችም እህት ወንድሞቻችሁ ያዩታል። ታላላቅ አባቶችም ይህንን ቻናል ይከታተሉታል። በዚሁ አጋጣሚና ትውስታችን ነው። እኔ እውነት ጎንደር ክፍለ ሀገር ስንጠመቅ ጳጉሜ ባህር ወርደን ነበር የምንጠመቅ የነበረው። አዲስ አበባ ደግሞ እንጦጦ ነበር የምጠመቀውና አንድ ገጠመኝ ላውራችሁና የእናንተን እጠብቃለሁ በዚህ አጋጣሚ ማለት ነው።
እንጦጦ ስጠመቅ አንድ ቀን ብዙ ሰው አይሄድም ነበር። እኔ በጣም ማስታውሰው ትዝ የሚለኝ ማለት ነው፣ የዛሬ 25 ዓመት በፊት ማለት ነው። እና እኔ ደግሞ በሌሊት ጠዋት ተነስቼ ስክ ስክ እያልኩ ሲሄድ ካጠገብ የሚከተለኝ የነበረው ለካ ጅብ ነበር፣ አላየሁትም። እና ድንገት ዞር ስል ጅቡ እየተከተለኝ ነው። ልክ እንደ እያደባ በቃ አለ አይደለ፣ በተጠንቀቅ ጠብቆ ልክ እኔን ሊያጠፋ የተዘጋጀ፣ እንግዲህ ሳጥናኤል አያችሁ አይደለ? ከዛ በጣም ነው የያዝኩት፣ ትንሽ የጀሪካን ነበረች። ከዛ ውጭ ምንም ነገር የለም። ባትሪ በእጅ ያለኝ ምንድን ያደረኩበት አይኑ ላይ ብቻ ነው ያበራሁበት። የገረመኝ ነገር በዛ እድሜ ከእግዚአብሔር ያገኘሁት ብርታት፣ መፍራት፣ መጮህ፣ መሮጥ እንኳን አልነበረም። ምንም አላልኩም በቃ። ምክንያቱም ሁለት ነገር ነው በቃ፣ መሞትም ከሆነ ወንድ ልጅ አይደል እንዴት ሁለቴ ትሞታለህ ይላሉ አይደል? እንደዛ የሚባል ተረት ነው፣ ምሳሌ ይባላል አይደል? ስለዚህ አልቅሼ ሞቼም ከምሞት እንግዲህ ኮራ እንዳልኩ ልሙት ብዬ ነው መሰለኝ። ባይሆን የእግዚአብሔር ኃይል ስለሆነ ነው። እሱ እንኳን ተወው። ያ ጅብ ተከትሎኝ እዛ ጸበል ስፍራው ደርሼ ከዛም በኋላ የት እንደገባ አላውቅምና ብዙ ገጠመኝ ይኖራችኋል። የጅብ ገጠመኝ ሊኖር ይችላል። ችቦ ስናበራ ስንጠራራ በገጠሩ ቅድም እንዳልኳችሁ ጅራፍ ይኖራል። በጣም ብዙ ነገሮች ይኖራሉና እስቲ የእናንተን ትውስታ በዛው እንድታስታውሱኝ በጣም እፈልጋለሁ። የነገረን የመከረን እግዚአብሔር ይክበር ይመስገን። አሁንም እንዳትረሱ የቅዱሳንን ዝክር በቅርብ ቀን 100,000 ለማስገባት ቃል እንድትገቡልኝ ሁላችሁንም እጠይቃለሁ። አመሰግናለሁ። የዛሬውን ስንክሳር አላነብላችሁም፣ ምክንያቱም በድርሳነ ሩፋኤል ላይ ሁሉም እዛ ላይ ስላለ ከሱ ያለውን ትከታተላላችሁ። ከዚህ በመቀጠል ድርሳነ ሩፋኤል ዘጳጉሜን አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ አካላት ሶስት ብንል፣ በባህሪ በሕልውና በመለኮት አንድ አምላክ ብንል አምነን ብለን አምነን አስቀድመን በኅዳር 12 ቀን እንደተናገርነው ክቡራን የሆኑ የሰማያውያን ሊቃነ መላእክት ሶስተኛ የሆነ የቅዱስ ሩፋኤል በዓል በጳጉሜ 3 ቀን የሚከበርና የሚታሰብ መሆኑን እንናገራለን። ይህም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል አገር ዳርቻ ባለች ደሴት በውስጧ ብዙ ተአምራት የተፈጸመበት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችበትና የተቀደሰችበት ዕለት ነው። ይህ የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮም ሀገር ሴት ንዑድ ክቡር የሆነ የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበረ። ከመጣችም በኋላ በሊቀ ጳጳሱ ቤት ፊት ለፊት ያለውን ኮረብታ አስቆፈረችና ከመሬቱ ውስጥ ወርቅ የተከማቸበት ሳጥን ተገኘ። ከዚህ በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከነዚህም ውስጥ እስክንድሪያ ከምትባል አገር ዳርቻ ባለች ደሴት ላይ ክቡር በሆነ በቅዱስ ሩፋኤል ስም የተሰራች ይህቺ ቤተ ክርስቲያን ትገኝበት ነበረ። ስራዋንም ሰርቶ በፈጸመ ጊዜ በዚችው ዕለት በታላቅ ክቡር አክብሮ ባረካት፣ ቀደሳት። ብዙ ሕዝብና ምእመናን በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኒቷ ተንቀጠቀጠች፣ ተናወጸች፣ ብዙም ታወከች። ማዕበል እንደሚያንገላታው መርከብ ተንገላታች። ከነቀጥቃጡም የተነሳ የቤተ ክርስቲያኒቱም በባሕር አሸዋ ላይና ያለመንቀሳቀስ በባሕር ውስጥ ጸንቶ የሚኖር ከሌሎች አሳንባሪዎች እጅግ በጣም የሚበልጥ አሳንባሪ ጀርባ ላይ የታነጸች መሆኗን አይተው ተረዱ። ያም አሳንባሪ ከሰዎች ብዛት የተነሳ ክብደት ስለተሰማው ያችን ቤተ ክርስቲያን ይገለብጣት ወይም ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ ጌታችን አምላካችን ኢየሱስ ክርስቶስ በታላቅ ቃል ጮኹ። ክቡር የሆነው ወደ ቅዱስ ሩፋኤል ማለዱ።
በዚያን ጊዜ ልዑል እግዚአብሔር ንዑድ ክቡር የሆነ ቅዱስ ሩፋኤልን ላከላቸውና ከጭንቀታቸው አዳናቸው፣ ከሐዘናቸውም አረጋጋቸው። አሳንባሪውንም ባለህበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወግቶ እንዳይንቀሳቀስ ጸጥ ስላደረገው ያለምንም መንቀሳቀስ ባለበት ቦታ ጸጥ ብሎ ቆመ። ከዚያም ጊዜ ጀምሮ በዚች የቤተ ክርስቲያን ብዙ ድንቅ ድንቅ ተአምራት ሲደረግባት ሕሙማን ከደዌያቸው ሲፈወሱባት ቆዩ። ነገር ግን የእስላሞች መንግስት እስኪቋቋም ድረስ በዚህ ሁኔታ እንዳለች ከዕለታት በአንድ ቀን አሳንባሪው ተንቀሳቀሰና የረጋው ባሕር ማዕበል ሞገድ ተነስቶ ስለመታው ቤተ ክርስቲያኗን ፈራረሰች። በዚያች ቦታ ላይም የሚኖሩት ብዙ ሰዎች ባህሩ አሰጠማቸው። የመላእክት አለቃ የሆነ የቅዱስ ሩፋኤል አማላጅነቱ ቸርነቱ ከባሕር ኃጢአት መስጠም ከዚህ ዓለም ማዕበል ሞገድ መንገላታት ሁላችንም ይጠብቀን ለዘላለሙ አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለቅዱስ ሩፋኤል ሰላም እንልሃለን። ደዌ ኃጢአትን ይፈውስላል፣ ቁስል ነፍስንም ያክማልና። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ። በተንኮል ጎዳና የሚጓዙ ግን በነፍሳቸው በስጋቸው ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ስለ ቅዱስ ሩፋኤል ታላላቅ ተአምራትን ለጻድቁ አኖሬዎስ እንዲህ ሲል ተናገረ። ንጉሥ ሆይ እንዲህ በማስተዋል ስማ። ወደ አንተ እንመጣ ዘንድ በመርከብ ላይ ተሳፍረን ነበርና እንዲሁ በጉዞ ላይ ሳለን በአንድ ደሴት ውስጥ አንዲት ቤተ ክርስቲያን አየን። ቀኑም ቀዳሚት ሰንበት ነበረ። ወደ ወደቡም በደረስን ጊዜ ቅድስትና ክብርት በሆነች በዕለተ ሰንበት ክርስቲያን የጌታችንን የመድኃኒታችንን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ከእርሷ ስንመራ በዚያች ቤተ ክርስቲያን አካባቢ አንዲት አነስተኛ ደብር አገኘን። በውስጧም የሚኖሩ ብዙ ወንድሞች መነኮሳት ነበሩ። ክብር ምስጋና ለእርሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ በደረስን ጊዜ ምናልባት ከቀድሞ አባቶች የተጻፈ መጽሐፍ ብሉይ በእናንተ ዘንድ ቢኖር እማር እመረምር ዘንድ ብትሰጡኝ ፈቃዳችሁን እጠይቃለሁ ስል ብጠይቃቸው በቤተ ክርስቲያኒቱ ግምጃ ቤት ውስጥ ብዙ መጻሕፍት ይገኛሉ፣ ነገር ግን እኛ ትርጉማቸው ምን እንደሚል ለይተን አናውቅም አሉት። እኔም እስኪ አምጣታችሁልኝ ልመልከታቸው አልኳቸውና ካመጡልኝ በኋላ እግዚአብሔር በደቀ መዛሙርቱ ፊት ያደረጋቸውን ልዩ ልዩ ተአምራትና ስለ ሰማይና ምድር ጥንት ተፈጥሮ እንዲሁም ከፍጥረተ ዓለም እስከ ህልቀተ ዓለም ድረስ በዓለም ላይ የሚደርሱትን ሁኔታዎች አገኘሁ። እንዲሁም ሌሎች መጻሕፍትን ስመረምር ደቀ መዛሙርቱ ምስጢረ መለኮቱን ይገልጽላቸው ዘንድ ጌታ ኢየሱስ ክርስቶስን ጠይቀውት በደብረ ዘይት ሰብስቧቸው ሳለ ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘው። በውስጡ የተጻፈው እንዲህ የሚል ነበረ። ሐዋርያት ፈጣሪያቸውን ጌታችንና አምላካችን እግዚአብሔር ሆይ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምንሃለን። በምን ቀን በየትኛውስ ወር እንደ ሾምከው ክብሩና ማዕረጉስ ከሌሎች ሊቃነ መላእክት ክብር ጋር ትክክል እንደሆነ ስለ እሱ በዓለሙ ሁሉ እንድናስተምር ትገልጽልን ዘንድ እንማልዳለን አሉት። እሱም ከወሩ ሁሉ አነስተኛ በሆነው በጳጉሜ 3 ቀን የመታሰቢያውን በዓል አድርጉ ብሎ ስላዘዛቸው በዚሁ ዕለት በዓሉ ይከበር ዘንድ ሕግ ሰርተው ወሰኑ። ስለዚህ በዚህ መልክ አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኙ ዘንድ በችግራቸውና በጭንቃቸው ጊዜ በዚች ቀን ሰዎች ሁሉ ልመናቸውን ያቀርብሉታል። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱ ሊቃነ መላእክት ማለት ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤል ከሦስቱ ሰማይ ዓለመ መላእክት ይመጡ ዘንድ አዘዛቸውና በታላቅ ክብር መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰግደው ቆሙ። ከዚያም ጌታችን ኢየሱስ ክርስቶስ ቅዱስ ሩፋኤልንና ክብርህንና ገናናነትን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። የመላእክት አለቃ ቅዱስ ሩፋኤል ለሐዋርያት የእኔ ስም ሩፋኤል ነው፣ ትርጓሜውም የዋህና ሰውን አስደሳች ማለት ሲሆን ማዕረግም ከሊቃነ መላእክት ሦስተኛ ማዕረግ ነው። የመላእክት ሁሉ አለቃ ቅዱስ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅር ባይና እጹብ ድንቅ ማለት ነው። ዳግመኛም የመላእክት አለቃ ቅዱስ ገብርኤል አስቀድሞ የጌታችንን የኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለድ ያበሰረ ስለሆነ አምላክ ወሰብ እየተባለ ይጠራል። አሁንም ሶስተኛ ላስገነዝባችሁ የምፈልገው የእኔ ስም ቅዱስ ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና ነገር ግን ስለ የዋህነቴና ስለ ማዳኔ የሰውም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ እጨምርላቸዋለሁ። አስፈጽሜ መላእክትንም እልክላቸዋለሁ። እኔ ቅዱስ ሩፋኤል እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ የመላእክት አለቃ ነኝ። ስለዚህም እግዚአብሔር አብና ይቅር ባይ የሆነ ልጁን ኢየሱስ ክርስቶስን ከኃጢአት የሚያነጻ የባህሪ ሕይወቱ የሆነ መንፈስ ቅዱስንም አመሰግነዋለሁ። ጌታ ኢየሱስ ክርስቶስ በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላበትን እውነተኛውን የሕይወት ጽዋ ለቅዱሳኖቹ ባዘጋጀላቸው ጊዜ መልካሙንና በጎን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። በዚች የደስታና የሕይወት ቀን በሆነች በዛሬይቱ ዕለት ሕይወትን የምታሰጥ ከሆነች ከዕፀ ሕይወት አቅና እንዲሁም የጽጌ ረዳ አበባና ዘንባባ ለክርስቲያኖች አበርክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ቅዱስ ሩፋኤል ነኝ። ሰማያውያን መዛግብት ከስልጣኔ ስር የሆነውን እነሱን እግዚአብሔር በአዘዘ ጊዜ ልከፍታቸውና ልዘጋቸው ስልጣን ያለኝ እኔ ቅዱስ ሩፋኤል ነኝ። እንደ ሌሎች የስልጣን ጓደኞቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜ 3 ቀን አንዱ ሰው በችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በእኔ ስም ቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነች በዛሬቱ ዕለት ለቤተ ክርስቲያን ጧፍ፣ ዕጣን፣ መባ የሚያገባ ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ በጣም ጣፋጭ የሆነ የሽቱ አበባ እቅፍ በእጁ አበረክተለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ በዚህ ዓለም ስብከተ ወንጌል አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁል ጊዜ እጠብቃችኋለሁና እረዳችሁ ዘንድ ከእኔ የምትፈልጉትን ሁሉ ጠይቁ። አሁንም በዚህ ዓለም ያሉ ሰዎች መታሰቢያዬን ያደርጉ ዘንድ አስተምሯቸው፣ ንገሯቸው። ስለ እነሱ ወደ እግዚአብሔር እየማለድኩ ከችግራቸውና ጭንቃቸው አድናቸዋለሁ። በሰማይም የስቃይና የኩነኔ ቦታ ፈጽመው አያዩምና አላቸው። ይህንን ካላቸው በኋላ መልአኩ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። እንዲህ ይህ ሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ተአምራትን እጅግ ብዙ ስለሆኑ እኛም የመታሰቢያውን በዓል ሁል ጊዜ ማድረግ ይገባናል። እሱ ስለ እኛ ወደ እግዚአብሔር ይለምናልና ይማልዳልና። የቅዱስ ሩፋኤል ጸሎት በረከቱ በእኔ በኃጥኡና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። በድንግል ደመና መጎናጸፊያ ተጎናጽፎ ከላይ ለመጣ ቃል ምሳሌው ለሆነው ለመልከ ጼዴቅ ካህን ሰላም እላለሁ። ጠቢባን ወይም አዋቂዎች ታሪኩን እንደ ጻፉት ለአዳም ሥጋ ማረፊያ ይሆን ዘንድ ከተዘጋጀበት የመቃብር ቦታ የዚህ ካህን ማረፊያው ወይም መኖሪያው ከዚያ ነው። የሳይንስ አዋቂዎች የሆኑ እንበጥሊሞስ እንደሚሉት በአንድ ዓመት ካሉት ቀናት ውስጥ 3 ሰዓት ትርፍ ይገኛል። እኒህም ሰዓታት በየአራቱ ዓመት ሲደመሩ ስድስተኛይቱን የጳጉሜ ቀን ያስገኛሉ። በዚችም ዕለት ያረፉ ወይም የሞቱ መልካም ዕረፍትን ይሆንላቸዋል። በእውነት ያለ ሐሰት። የቅዱስ ሩፋኤል በረከትና ረድኤቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበል። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት እግዚአብሔር ይጠብቀን፣ ክፉን ያርቅልን፣ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። በአንድነቱ ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ፕሮግራም የምትከታተሉ ሁላችሁም share፣ like ማድረጋችሁን አትርሱ። ከዚህ በመቀጠል ድርሳን አነባለሁ። አቤቱ አምላኬ ሆይ፣ በዚህ በቅዱስ ፋኑኤል የምልጃ ጸሎት አማካኝነት በምድራዊት ቅድስት ቤተ ክርስቲያን ፊት ቆሜ የማቀርብልህን ስብሐት ጸሎት በሰማያዊት ታዕካ መንግሥት ተቀበለኝ። አቤቱ ሐሰተኞችን ቀጣፊዎችን የምትቀስፍበት ጽኑ መቅሰፍት በባሕሪ ያለ ነውና ሊቀስፉኝ የሚተነኳኮሉትን የአመፀኞች መንጋ ሊቀ መላእክት ፋኑኤል በሰይፍ አጭዶ አጭዶ ይጣላቸው። ይህም እንደ ቸርነት እንጂ እንደ እኔ ኃጢአት በደል አይሁን፣ አሜን። የቅዱስ ሩፋኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ይህንን የቅዱስ ሩፋኤልን ድርሳን እጸልያለሁ እንዲህ እያልኩ፦ ብርሃናኤል በመብርህኤል ክስትናኤል በህድናኤል አጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃንና መግረሬ ጸር የሚሆን አስማተ መለኮት ነው። አቤቱ ፈጣሪ ሆይ፣ ከዚህ በላይ በጸለይኩት ጸሎት በተለመደው ቸርነት እኔን ኃጥኡን አገልጋይና እኛን ሁላችን እዚህ የተሰበሰብነውን ጠላቶች ሁሉ አጥፋና በልቦናዬ ብርሃንን ሳልብኝ፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ሩፋኤል ሆይ ሰላም እንልሃለን። ታላቁን ዓሣ አንባሪ በረምሃ መስቀል ገስጸህ ባለበት እንዲጸና ያደረክ መልአክ ሆይ ሰላም እንልሃለን። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እንልሃለን። የአማልክቶች አምላክ የሚሆን እግዚአብሔርን የምታመሰግን መልአክ ሆይ ሰላም እንልሃለን። መሪር በሆነ አንደበት ሁከትን ከሚፈጥር ጸላኤ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በመዓልትና በሌሊት ትጠብቀኝ ዘንድ ሩፋኤል ሆይ ሰላም እልሃለሁ። የቅዱስ ሩፋኤል አምላክ ሆይ በዚህ መለኮታዊ ስም ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ሆይ ተቀበለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን መልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን ትልክልን ትሰጠን ዘንድ ያንተ በጎ ፍቃድ ይሆን ዘንድ በአንድነት ሆነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠፈውን በአፈ መላእክት ሞልቶ ይቀበለን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ድምፅ ምስል የምትከታተሉ ሁላችሁም በተቻላችሁ መጠን share በማድረግ፣ like በማድረግ፣ subscribe ያላረጋችሁ subscribe በማድረግ በማስደረግ ይህን አገልግሎት ትደግፉልን ዘንድ በሥላሴ ስም ለምናችኋለሁ። ከዚህ በመቀጠል ደግሞ መልክአ ሩፋኤልን በአማርኛ አነብላችኋለሁ። ሰላም ለተፈጥሮትከ ሩፋኤል ሆይ በሌሊት እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከንፋስና ከእሳት ለተቀነባበረው የተፈጥሮ ባህርይም ሰላም እላለሁ። ሩፋኤል ሆይ የሦስቱ ነገድ መላእክት አለቃ ከመሆንህ በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛም የወላድን ማኅፀን ሁሉ እንድትፈታ ሾሞሃል። ሰላም ለዝክረ ስምከ ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተሰራ ስም አጠራር ሰላም እላለሁ። ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብን ግለጽልኝ። ሰላም ለስዕርተ ርእስከ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ለስዕርተ ርእስ ሰላም እላለሁ። ለስነ መልክህ ቁንጮ ሆኖ ለተፈጠረህ ራስህም ሰላም እላለሁ። ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆን መጠን አንተን በምተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ብርሃን ይሰጠዋል። ሰላም ለገጽከ ሩፋኤል ሆይ እግዚአብሔር አሰማምሮ ላነጸው ፊት ሰላም እላለሁ። የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትህ ሰላም እላለሁ። ሩፋኤል ሆይ የነፍሴን ጠላት በረድኤትህ ታስተነካክለው ዘንድ በጥፋትም ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጉብኝትህን አታቋርጥብኝ። ሰላም ለአዕይንቲከ ሩፋኤል ሆይ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመናን ለሚሰሙ የችግረኞንም ጥሪ ለሚቀበሉ ጆሮችም ሰላም እላለሁ። ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆን ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሰላም ለመላትሂከ ሩፋኤል ሆይ ኅብራቸው የእሳት ነበልባል ለሆኑ ጉንጮች ሰላም እላለሁ። የይቅርታ ሽቱ መዓዛ መስከው ለሆኑ አፍንጮች ሰላም እላለሁ። ሩፋኤል ሆይ ከኮረብታ በታች በማይፈታ ሰንሰለት ያሰርከው የክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ሰላም ለከናፍሪከ ሩፋኤል ሆይ የፈጣሪን ምስጋና የማያቋርጡ ከናፍሮች ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍ ሰላም እላለሁ። ሩፋኤል ሆይ ረቂቅ መንፈስና የሕይወትን መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወት ህብስት ለእኔ ለአገልጋይ ሁል ጊዜ መግበኝ። ሰላም ለአስናኒከ ሩፋኤል ሆይ አስደናቂና ግሩማን ለሆኑ መልአካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ሥራ ለሆነ አንደበት ሰላም እላለሁ። የሩፋኤል ሆይ ተፈጥሮን ስጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጥእ አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅ በአንተ ኃይል በጣጥሼ እጥለው ዘንድ ኃይልህን አሳድርብኝ። ሰላም ለቃልከ ሩፋኤል ሆይ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ሩፋኤል ሆይ እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነህ ና ና ወደኛ። ሰላም ለጉርኤከ ሩፋኤል ሆይ፣ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገት ሰላም እላለሁ። ሩፋኤል ሆይ፣ ከትጉሃን መላእክት ወገኖች አንዱ አንተ እንደመሆንህ መጠን አቤቱ የትእዛዝህ ቀስት ጠላቴን ይንደፈው ዘንድ የጋለ የአፍህ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ሰላም ለመታክፍቲከ ሩፋኤል ሆይ፣ ለማይናወጹ እሳታውያን ለሆኑ ትከሾች ሰላም እላለሁ። አእምሮ ተስተካክሎ በተቀመጠ ጀርባ ላይ ለተንሰራፉ ክንፎች ሰላም እላለሁ። ሩፋኤል ሆይ፣ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና፣ ስለዚህም ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልኝ። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ሰላም ለዘባንከ ሩፋኤል ሆይ፣ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የጥበብ መገኛ ለሆነ እንግዳህም ሰላም እላለሁ። ሩፋኤል ሆይ፣ የረዳትነትህን ሰይፍ ታጥቀህ የታዳጊነትህን ጋሻ መክተህ ጠላት የዲያብሎስን ትበቀልልኝ ዘንድ በፍጹም ልመና እለምንሃለሁ። ሰላም ለሕጽንከ ቅዱስ ሩፋኤል ሆይ፣ ለሚያቃጥል ነበልባላዊ ሕጽን ሰላም እላለሁ። የመሬትና የውሃ ተፈጥሮ ባህሪ ለሌላቸው እጆችህም ሰላም እላለሁ። ሩፋኤል ሆይ፣ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትህን ቀብተህ አድነኝ። አቤቱ የሀብት ረድኤትህም ተሳታፊ አድርገኝ። ሰላም ለመዛርኢከ ቅዱስ ሩፋኤል ሆይ፣ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም እላለሁ። ሩፋኤል ሆይ፣ አንተ ድልን የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህ የጦቢትን ዓይን በሰው ተመስለህ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤት ቅብአ መድኃኒት ፈጥነህ ቅባት። ሰላም ለእመትከ ሩፋኤል ሆይ፣ ክብር ለሆኑ መልአካዊ ክንድ ሰላም እላለሁ። በከንቱ ለማይዘረጋው መዳፍ ሰላም እላለሁ። ሩፋኤል ሆይ፣ በፊት በተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላት የዲያብሎስን ድል በምነሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ። ሰላም ለአጻብኢከ ሩፋኤል ሆይ፣ የጦቢትን ዓይኖች ለፈወሱ ጣቶች ሰላም እላለሁ። ለመፈወስ በመተባበር የአሳ ሐሞትን ለኳሉ ጥፍሮችም ሰላም እላለሁ። ሩፋኤል ሆይ፣ የኪሩቤል ወገን የሆንክ መለኮታዊ ምስጢርን የምትነግር ነህና የሕይወት መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶችህ ዓይኖችን ይዳስሱልኝ። ሰላም ለገባዋቲከ ሩፋኤል ሆይ፣ በመንታ አክናፍ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስህም ሰላም እላለሁ። ሩፋኤል ሆይ፣ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜህ ልጅ የለኖህ የማየ አይህን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታን የምሕረትን ምስራች አብስረን። ሰላም ለልብከ ሩፋኤል ሆይ፣ ከሽንገላና ከነቀፋ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማዊን ነፍስ ሁሉ ለማዳን የሁል ጊዜ ሐሳብ ለሆነ ሐሳብህም ሰላም እላለሁ። ሩፋኤል ሆይ፣ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ሰላም ለነዋይ ውስጥከ ሩፋኤል ሆይ፣ ሁኔታው ለማይመረመር ውሳጣዊ ገንዘብ ሰላም እላለሁ። ከንፋስና ከእሳት ለተፈጠረ ህንብርትህም ሰላም እላለሁ። ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መሥዋዕት በእግዚአብሔር ዙፋን ፊት ክብር እንዳገኘ የኔም የምስጋናዬን የጸሎቴ ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ሰላም ለሐቄከ ሩፋኤል ሆይ፣ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። በአንድነት ግብር ለሚታዩም አቆያጽ ሰላም እላለሁ። ሩፋኤል ሆይ፣ በረከትህን ልቦናችንን ያተጋዋልና እስራኤል ወይም ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተም ማኅበራችን ትባርክልን አንድነታችንን ታጸና ዘንድ ፈጥነ ወደኛ ና። ሰላም ለአብራኪከ ሩፋኤል ሆይ ለስግደት ለአስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮች ሰላም እላለሁ። ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንህ መጠን ታላቅ ባለ ግርማ መልአክ ነህ። ብእሲት ሳራ በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደ ዳነች አቤቱ የባለሟልነትን ክብርህን አሳየኝ። ሰላም ለሰኳነከ ሩፋኤል ሆይ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ሩፋኤል ሆይ የእሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚረዳው እንዲሁ እኔ አገልጋይን በዚያች የክፉ ብድራት በሚከፈልባት ዕለት እርዳኝ። ሰላም ለአጽብኢከ ሩፋኤል ሆይ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱን ስንኳ ሳልለይ ሰላም እላለሁ። ሩፋኤል ሆይ እስኪ ይህን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን እንዴት ወደዱ? መላእክትስ ስጋዊ ስርዓትን ስለምን ፈለጉ? ሰላም ለቆምከ ሩፋኤል ሆይ በመጠነ መልአክ ለሆነ ቁመና ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልክ ሰላም እላለሁ። ሩፋኤል ሆይ ታምራትን የምታደርግ ነህና ታምራቶችን እናገራለሁ። ስለሆነም ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይፍሩ። ና ሀቤ ሩፋኤል ሆይ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት አስከትለህ ወደ እኔና። ሩፋኤል ሆይ ለሁሉ ምሕረትን የምትለምን አንተነ። በወሊድ ጊዜ የሰውንም የእንስሳትንም ማኅፀን የምትፈታ አንተነ። ጥላህም ሙት ያስነሳል። ኦ እምሰማያት ሩፋኤል ሆይ ከላይ ከሰማይ ወርደ የጻድቃንና የሰማዕታትን ጸሎት የምታሳርግላቸው አንተነ። ሩፋኤል ሆይ የድኩማን ኃይላቸው አንተነ። ምስጋናዬን ጸሎቴን ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማለዳሃለን። ተወኪፈከ ሩፋኤል ሆይ በችሎታዬ መጠን ያቀረብኩልህን ይህንን የምስጋና እጅ መንሻ አቤቱ ተቀበለኝ። ሩፋኤል ሆይ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆን ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔም ይህንንም ድምፅ ለሚሰሙት በሙሉ ስጠን፣ አሜን። አቤቱ የቅዱስ ሩፋኤል አምላክ ሆይ እኔንና ሁላችን እዚህ የተሰበሰብነው ወዳጆችህን ከመከራ ስጋና ከመከራ ነፍስ አድነን ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙትን ፈውስ፣ ለታሰሩትን መፈታት እግዚአብሔር ይልክልን ዘንድ በአንድነት ሁነን ቅዱስ የሆነውን ገናና የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁም ይህንን ቪዲዮ የምትመለከቱ ሁሉ share፣ like በማድረግ ለምእመናን እንድታደርሱልን በቅዱስ ሩፋኤል ስም እንጠይቃችኋለን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው።
በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።
አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን አላችሁ? እንዴት ናችሁ? እግዚአብሔር አምላክ ይክበር ይመስገን። እኔ ሰላም ነኝ። እንዴት ናችሁ እናንተ? በያላችሁበት ሁላችሁም የክርስቶስ ሰላም ይብዛላችሁ። መምህራችን እንዴት ነህ? ሰላም ነህ ሆይ? ክብሩ ይስፋ ለቸሩ መድኃኔዓለም። እኔ በጣም ሰላም ነኝ። የመጣሁትኝ የምኖረው ሳውዲ ነው። ወለተ ሰንበት እባላለሁኝ። አሁን የመጣሁት እግዚአብሔር ያደረገልኝን ቅዱሳን ጻድቃን ሰማዕታት ነግሬያቸው ለምኛቸው ያደረጉልኝን ከብዙ በጥቂቱ ለመናገር ያህል ነው እና የአባታችን የአቡነ አረጋዊ ዕለት ነበር ዕለቱ እና በጣም ታስጨንቀኝ ነበር ማለት ነው። አሰሬ በቃ የሌለ ማለት ነው። ውሃ ቀጠነ ብላ በጣም ታስጨንቀኝ ነበረ እና እለቱ አባታችን አቡነ አረጋዊ ናቸው። በቃ አልቅሼ ነገርኳቸው እና አቡነ አረጋዊ በቃ ይሄን ነገር አብርዱልኝ፣ ከአቅሜ በላይ ነው። ይሄ ነው የምለው ነገር አይደለም። ይሄ ነው የምለው ወይ ጥፋት አይደለም። በቃ ከመሬት ተነስታና እንዲሁ ውሃ ቀጠነ ብላ ነበረ። በጣም ነው የምትናገረው። በጣም በቃ ልብ የሚሰብር ልብ እንትን የሚል ነገር ነው ከአንደበቷ የሚወጣውና አባቴ በቃ ይሄንን የምትናገረውን አንደበቷን ያዙልኝ እናንተ በቃ ምንም አይነት እንትን አልፈልግም፣ ንግግር አልፈልግም። ያኔ ምንም ነገር ሰው ሳያጠፋ ወይ የሆነ ነገር ሳይሆን ጥፋትም ቢሆን ሰው ቢያጠፋም በቃ ይሄን ለምን እንዳያደርግ ብሎ ይነጋገራል ሰው። ይሄ ግን የእሷ በጣም over ነበረ። የምትናገረው ቋንቋ ትንሽ ከባድ ነበር ማለት ነው። ለኔ ለአይምሮዬ በጣም ከባድ ነበር እና ልክ እንደዛ ተናግራኝ ስታበቃ በቃ አባቴ አቡነ አረጋዊን አሰብኳቸውና አልቅሼ ነገርኳቸው። ይኸው በቃ ለተቀናችሁ ነው፣ እኔ ምስክርነትን እሰጣለሁ፣ አንደበቷን እሰሩልኝ፣ በቃ ሌላ ምንም ምለው ነገር የለም፣ አንደበቷን እሰሩልኝ አልኳቸው። የዕለት ዕለት ሌላ ቤት ነበር የምትኖረው እና የዕለት ዕለት አልመጣችም። በማግስቱ መጣችና ትናንትና በመጣ ኖሮ ምን እንዳማረግ እኔ አውቃለሁ አለች ማለት ነው። ግን አምላክሽ አስተኛኝ አለችኝ። አምላክሽ አስተኛኝ እና ተኛውኝ እንጂ በመጣ ኖሮ ምን እንደሚፈጠር አለችኝ ማለት ነው። እና ፈጣሪን እግዚአብሔርን አመሰገንኩት። አዎ የእውነት ለምኛቸው ነበር። በቃ የሆነ ነገር አድርጉልኝ፣ በቃ አንደበቷን ያዙልኝ፣ የሆነ ነገር አድርጉልኝ። ምንም ይሄ ነው የምለው ነገር አይደለም። የምትናገረው ነገር በጣም የሌለ ስለነበር ለአባቴ ለአቡነ አረጋዊ እንደዛ ነግሬያቸው እንደዛ ታምር አደረጉልኝ፣ ታምር ሰሩልኝ። እግዚአብሔር አምላክ ይክበር ይመስገን። አሁንም አንደበቷን እንዲይዙልኝ ለእኔም ትዕግስትን እንዲያድሉኝ አባታችን አቡነ አረጋዊን ለምኑልኝ፣ አመስግኑልኝ። ሁላችሁም ወለተ ሰንበት ብላችሁ በጸሎታችሁ አስቡኝ እህት ወንድሞቼ፣ ወገኖቼ። አባቴ አቡነ አረጋዊ ብዙ ነገር አድርገውልኛል። ከዚህም በፊትም ያው ምስክርነትን ሰጥቻለሁ። በእርግጥ ሲቀርብ አልሰማሁኝም፣ እኔ አልደረሰኝም፣ አልደረሰም ሊሆንም ይችላል። ግን በጣም ብዙ ጊዜ በቃ በህይወቴ ውስጥ በጣም ብዙ ጊዜ አቡነ አረጋዊ በቃ በጣም ብዙ ታምር እያደረጉ በጣም ብዙ ነገርን እያደረጉልኝ ነውና ሳላቃቸው እሳቸው ሲያውቁኝ በቃ በዚህ በዝክረ ቅዱሳን ላይ ደግሞ አሁን አውቂያቸዋለሁ። እግዚአብሔር አምላክ የከበረ የተመሰገነ ይሁን። የቅዱሳኑ አምላክ ይክበር ይመስገን። ሁላችሁም በያላችሁበት የክርስቶስ ሰላም ይብዛላችሁ። እልል ብላችሁ እግዚአብሔርን አመስግኑልኝ።